ቴዲ፣ በጣም አመሰግናለሁ። ይሄ ውይይት እንግዲህ ያው ልክ በአማራ ትግል ውስጥ ልክ እንዳልኩ እንደ ድመት ልጁን የመብላት ፖለቲካ አለ። የቅናት ፖለቲካ ብሎታል አኪላ። እኔ ደግሞ የምለው ድመትነት አለ። እንግዲህ ልጆቹን በመብላት፣ ጓደኛውን በማጠልሸት እዚህ ትግል ላይ ራሱ አብረው ሆነው the next day ሲሰዳደቡ ነው የምታየው። The next day ሲበታተኑ ነው የምታየው። እና የድመት ፖለቲካ አቁሙ ነው የምለው። ምንም አይጠቅምም። ፖለቲካ ወዳጅ ማብዛት ነው፣ ደጋፊ ማብዛት ነው። አማራውን ቀርቶ ሌላውን ማህበረሰብ በአንተ ትግል ውስጥ ማሰለፍ ነው የፖለቲካ እንትኑ። እና አጀንዳ እየፈጠሩ ርዕዮተ ዓለም ነው፣ እሱ Ethiopianist ነው፣ እሱ ምናምን ነው፣ እሱ blah blah blah, they give you a name። አንዳንዴ እኔ አንድ ቀን ስንከራከር ቴዲ ይኸውልህ መሪዎች የሚሰጣቸው ስምና ድርጅቶች የሚሰጣቸው ስም፣ ቅጽል ስም፣ የማጥለያ ስም አስወሬ ጋር ነው የምልህ ወደ 50 ደርሷል። አንድ ቀን አነብልሃለሁ፣ ትስቃለህ። ይሄ ፋፍዴን ነው፣ ይሄ ብአዴን ነው፣ ይሄ ጥቁር አማራ ነው። የማይሰጥ ስም ይሄ በጣም ትስቃለህ። በቃ እና እንዲህ በማድረግ እንደ ድመት ልጅህን እየበላ ትግል የለም እና እንደዚህ ነገር አቆሙ ላለው። ከዛ በተረፈ ግን ቅድም ወንድሜ ያነሳው እኔ የአማራን ትግል undermine አላደረኩ። ሞሽ የሚባለው ወንድሜ undermine እንዳደረኩ አይደለም። እኔ እያልኩ ያለሁት ምንድን ነው፣ የአማራ ትግል significant የሆነ ራሱ መለሰው እኮ mechanized ጦር አልተደራጀም። That's exactly what I was saying። አማራ ገና ስንትና ስንት የሚደርስበት ነገር እያለ ዝም ብለህ 500,000 ጦር አለኝ፣ 600,000 ጦር አለኝ backfire ነው። አንዳንዴ ፕሮፓጋንዳም እኮ limit አለው ቴዲ አይደል? ለራስ የሌለህበትን አቅም አለኝ ብለህ ስትል በኋላ ላይ ማንነት ሲታወቅ ራሱ ራስ ላይ እየተኮስክ ነው የሚሆነው። በልኩ ነው መሄድ ያለብን አይደለም? በልኩ ነው። ፕሮፓጋንዳ ይኸውልህ 60% ሰርተህ 80% ትናገራል። You know what I mean ቴዲ? 20% ሰርተህ ግን 90ና 100% ከተናገርክ አንተ ፖለቲካ አልገባህም። ራስ ላይ ጋዝ እያርከፈከፍክ እያቃጠልክ ነው ራስን። በኋላ ደጋፊዎች ሁሉ ታጋዮች ሁሉ ነው የሚሸሹት። ይሄ ትክክል አይደለም ነው እኔ እያልኩ ያለሁት። ከዛ በተረፈ የአማራ ፋኖ፣ የአማራ ህዝብ significant የሆነ ትግል አድርጓል፣ sustain አድርጓል በትግሉ። በጣም ይሄ የሚደነቅ ነገር ነው። ግን ብዙ የሚቀረው ለአሸናፊ ለመሆን ብዙ የሚቀረው ጉዳይ አለ። ያ ደግሞ በአንድነትና በህብረት የሚመጣ ነው ነው የኔ መልእክቴ እንጂ ትግል ምንድነው ከተማ ስላልተቆጣጠሩ ይሄ ምንድነው ያለኝ ከተማ መቆጣጠርና መግባትና መውጣት ታክቲክ ነው ይላል። No, sustain ማድረግ እኮ ነው። አሁን ዘመነ ካሴ ትልቁ ጦር ካለው ባህር ዳርን ለምንድን ነው sustain የማያደርገው? ገብቶ መቆጣጠር መቻል አለበት። ያንን ማድረግ ያልቻለ ሰው እኔ ትልቅ ጦር አለኝ እስክንድር የለው ምናምን ማለት አይችልም። መጀመሪያ show me the money ይባላል። ገባ? አሳየኝ፣ አድርገህ አሳየኝ ነው። ዝም ብለህ እኔ ነኝ ምናምን እያልክ ለፕሮፓጋንዳ አትንዛ። የሆነ ነገር አድርግና አሳይና at least ከእስክንድር የተሻልኩ ነኝ በል። አይ ምንም ነገር ሳትሰራ ወንድምህን ጠልፈህ ለመጣል መግለጫ ቴዲ can you imagine መግለጫ አውጥተዋል። የእስክንድር አልተደራደርኩም ብሎ በአደባባይ መጥቶ በሚዲያ እኔ እያደረግኩ ያለሁትኝ ከ international community ጋር ግንኙነት ነው የፈጠርኩት እያለ እየገለጸ ባለበት ሰዓት እንደ ድርጅት መግለጫ አውጥተው ይረግሙታል፣ ያጥላሉታል። በጣም ነው የሚያሳዝነው። By the way በዚህ አጋጣሚ ያንተን ቤት በደንብ ስለሚከታተሉ መልእክት ላስተላልፍ። የዘመነ ካሴ ቡድን እስክንድር ነጋ ከታዬ አስከጽላሴ ጋር ሲያወራ በድምጽ ይዤዋለሁ ብሎ ነበር ከዚህ በፊት። የዛሬ 6 ወር ነው ይሄን የተናገረው። 6 ወር ሙሉ የታዬ አስከጽላሴን ወር የእስክንድርና የታዬ አስከጽላሴ ንግግር ለምን ደበቅከው? ዘመነ ካሴ ማርሸት ለምን ደበቅከው? እስክንድርን በአደባባይ አንዴ ከአብይ ጋር ሲደራደር አየሁት፣ አንዴ ከአብይ ጋር ይሰራል እያልክ ስም ከምታጠፋ መረጃህን አቅርብልን። ታዬ አጽቀሥላሴና እስክንድር የተወያዩበትን በስልክ የተደረገ ቅጂ እጃችን ላይ አለ ብሏል የጎጃም ፋኖ። ለምንድን ነው ያለቀክልን? እነሱ ያደረጉት ንግግር ተለቋል። እያንዳንዱ የሰሩት ተንኮል ተለቋል። የእስክንድር ግን አንድ ቀን ወጥቶ አያውቅም። ለምሳሌ ከመንግስት ጋር በሚያሙት ከአብይ ጋር ነው ይላሉ፣ ከብልጽግና ጋር ነው ይላሉ፣ ከብአዴን ጋር ነው ይላሉ። አንድም ቀን ወጥቶ አያውቅም። ቴዲ በጣም የሚያስቀው ነገር ማለት ነው። እና ለምትናገሩት ነገር ሰው ይታዘባችኋል። አሁን እስክንድርን ከታዬ ጋር አወራ ብላችሁ ካላችሁ ሰው መጠየቅ አለበት። የት አለ?
አየህ፣ የት አለ? ሳታቀርቡ ስትቀሩ ደግሞ ስም አጥፊዎች ናችሁ፣ ውሸታሞች ናችሁ፣ ነውረኞች ናችሁ ተብሎ መነገር አለበት። እንደዚህ ነው መገለጽ ያለበት እና ነውር አቁሙ። ትግል ከሆነ ለአማራ ሕዝብ ትክክለኛውን ትግል ታገሉ። አኪላን ግን አኪላ በተናገረው ንግግር ላይ አኪላን ለማሸማቀቅ ሄደው ንግግሩ አኪላ ያው የቃላት ግድፈት እኔም ሁላችንም ይኖረናል። አኪላ ወንድሜ ወደፊት አስተካክል፣ እኔም አስተካክላለሁ፣ ሁላችንም እናስተካክል። ግን በጣም በሚገርም ሁኔታ ማለት ነው ኮሎኔል ፋንታሁን ማቤ ግንባሩን በሉት ያለው ሰውዬ ሃይማኖት መከታውን፣ ታላቁ ጀግናው የሸዋ ጀግና መከታውን ግንባሩን በሉት፣ እስክንድርን ግንባሩን በሉት የሚል ሰው አኪላን ለመናገር ሲቆም እዚህ ጋር በቪዲዮ ላሰማ እችላለሁ። እንዲህ ሲል ይሄ ሰው ከኛ ጋር ቁጭ ብሎ መወያየቱ ራሱ ያናድዳል ቴዲ። እና አኪላን ደግሞ ልክ as if የሞራል የበላይነት እንዳለው አኪላን ለማረም እና እንዲህ ተናግረህ ነበር ብሎ ቪዲዮ ሲያሰማ በጣም ያስቃል። እና ግንባራቸውን በሉት ነው የሚለው። እስክንድርን ግደሉት፣ መከታውን ግደሉት፣ ቴዲዬ መከታውን ግደሉ፣ ታላቁን ለአማራ ሕዝብ ትግል ሲታገል የነበረውን አዳምጠኝ
የሚል መረጃ እንዲያሰማ ነው። እኔ ማንም ግደሉ ብዬ አላውቅም
ብለህ ታውቃለህ። ግንባሩን በሉት ምን ማለት ነው?
መረጃ ግደሉት የሚል እኔ ተናግሬ አላውቅም።
ግንባሩን በሉት ምን ማለት ነው?
መረጃ አምጣ። ግደሉት የሚል ግደሉት ነው ያልከው። ግደሉት የሚል
ግንባሩን በሉት ስትል ሰምቻለሁ በቪዲዮ አለ።
መከታውን ግደሉት የሚል እኔ አልወጣኝም።
ግንባሩን በሉት ወንድሜ፣ መከታውን ግንባሩን በሉት።
መረጃው
በህጋዊ ሀገር እየኖርክ
ካላሰማ ነገ ቤቱ ላይ ለጥፋል። ይሄን ንግግር ይቆርጠውና ከአንተ
እኔ ማርሸት አይደለሁም። እኔ ዘመነ ካሳ አይደለሁም። ይሄን ንግግር
ሰውዬ
አንዴ አንዴ አድማጭ ይከበር። በቃ አንዴ ቆይ፣ ብሏል የምትል ከሆነ እዚህ ጋር ማሳየት ማትችል
Yeah, bring evidence። ብሏል ካልክ bring evidence, don't accuse me።
ማስረጃው አለህ በእጅ? አሁን ማሳየት ትችላለህ ወይስ አሁን ማሰማት ትችላለህ?
ቴዲ፣ ይኸው በአንተ ፊት ቃል እገባለሁ። አሁን ስራ ላይ ስለሆንኩ ነው። ማስረጃውን እኔ የነዘመነ ቡድን አይደለም ተናግሬ ማስረጃም አላቀርብ። ነገ አያይዤ አቀርበዋለሁ። አሁን ከምናወራው በደንብ አድርጌ ነው ማቀርብልህ።
እንደዚህ ታደርጋለህ። ይሄን ንግግር screen record ታደርጉና የሃይሚ ንግግር አለኝ የምትሉ ሰዎች post አድርጉና ሁላችንን mention አድርጉ። አንተም ይሄን አድርግ። እንደዛ screen record ታደርጋለህ፣ ከእሱ ንግግር ጋር post ታደርጋለህ። በሚቀጥለው ካልሆነ ሃይሚ ስለሚጠይቅ ስም ማጥፋት ይሆናል። እሺ ቀጥል፣ ባለችን ደቂቃ ቀጥል።
ቴዲ ይኸውልህ ከስር እኮ ብለዋል እያሉ ይጽፉላል። እኔ ቪዲዮ ስላለኝ ግንባራቸውን በሏቸው። ኮሎኔል ፋንታሁን ማቤ መከታውን እያለ ነው ያለው። ይሄ ሰውዬ ቁጭ ብሎ እዚህ ቁጭ ብሎ ታጋዮችን ግንባራቸውን በሉ ብሎ የሚቀሰቀስ ሰውዬ፣ መሬት ላይ ተኝተው ለህዝብ የሚታገሉ ሰዎችን ይጥፉ ብሎ የሚቀሰቅስ ሰውዬ ነው ይሄ ሰውዬ። የነሱ group በአጠቃላይ የተሰባሰቡበት በሚዲያ ተሰባስበው እስክንድርና ከሱ ጋር የሚሰሩት በሙሉ መጥፋት አለባቸው ብሎ የሚሰብኩ፣ የነሱ የሚደግፏቸው ፋኖች ደግሞ በመግለጫ ጭምር እስክንድር ተመግለጽ ናቸውና ይሄ ነውራችሁ ይሄ ነውራችሁ ነው የምታቆሙት። አመሰግናለሁ።
አሁን የመጨረሻ ነው የሚሆነው ይሄ ዙር። ስንት ስንት ደቂቃ መሰላችሁ የምሰጣችሁ? 5 5 ደቂቃ በቂ ነው። ለፖለቲከኛ 5 ደቂቃ በጣም ብዙ። አምስቱን ደቂቃ ከቤቱ በተነሱ እናንተ ላይ በተነሱ ሀሳቦች እንዲሁም ደግሞ የመፍትሄ ሀሳቦችን አካታችሁ የመጨረሻ የመዝጊያ ንግግር እናደርጋለን። ሞሼ ከአንተ ልጀምር።
እሺ ቆይ አንድ ዙር ታሳልፈኛለህ?
ችግር የለውም። ሃይሚ ተጠቀም።
Okay, thank you፣ አመሰግናለሁ ቴዲ። By the way ስላስገባኝ በጣም አመሰግናለሁ። ወደፊትም ብሔርተኛውን በደንብ በተጠናከረ መንገድ ብታስገባል፣ እንደውም ከቻልክ ዩሪንም ብትጋብዘው ደስ ይለናል። ቪዲዮ የሚከፍት ከሆነ ወደፊት።
ዩሪ ቪዲዮ አይከፍትም እንጂ ዩሪ ምን ችግር አለው?
Yeah, እሱም በጣም ያሉ ነገሮችን positive ሀሳብ ነው ያለው። ምንም ችግር የለውም። ወደፊት ብትጋብዘው ቪዲዮ የሚከፍት ይመስለኛል። By the way እኔም አናግረዋለሁ። It's okay። እኔ ቴዲ አሁን በ false accusation ላይ ምን አለ፣ አሁን እኔን የሚከሰኝ ወንድሜ ሸዋ ላይ ሂድና ሬሳህን ልቀም ያለው ወንድማችን እጃል አዲስ ላይመስ ዛሬ እኔን እንደዚህ ብለሃል ይለኛል። ሬሳህን ገድዬልሃለሁ ሬሳህን ልቀም ብሎ ማለት ነው። ይሄንን ሙሉ ቪዲዮውን attach አደርግልሃለሁ፣ maybe mention አደርጋለሁ። ያ ብቻ አይደለም። ይሄ በ identity crisis የሚሰቃይ ወንድማችን እኔ ስፈልግ I'm proud just word ያው በቤት ላለመግለጽ ስለፈለግኩ ነው። እንደዛ ነኝ የሚል ሰው በማንነት የሚሰቃይ ሰው፣ አማራ ነኝ ብሎ ደፍሮ ራሱን መጥራት የማይችል ሰው በዚህ ደረጃ መጥቶ የአማራን ትግል ካልፈተፈትኩኝ ሲል በእውነት ያሳፍራል። ራስህን አንድ ሰው እኔ አማራ ነኝ ብሎ በ confidence ስለ አማራ ትግል ያገባኛል ቢል it's okay, it's fine። አንድ ሰው
ቆይ ቆይ።
አማራ ነኝ።
አልሳደብኩም።
ቆይ ቆይ።
ሰዓቴን ባትሻማብኝ ደስ ይለኛል።
ሲናገር ብቻ ነው please unmute የምታደርጉት please።
በአማራ ብሔርተኝነትና የአማራ ብሔርተኝነትና የኦሮሞ ብሔርተኝነት የተቀላቀለበት ሰው እንዲሁም ራሱን identity መለየት የማይችል ሰው ወይም ውህድ ማንነት ካለው የውህድ ፖለቲካ ማራመድ ይቻላል። የተለያዩ ሀሳብ ያላቸው ሰዎች አሉና በዛ አማራጭ ያለው መንገድ ነበር። Anyway ያንን ለመጠቆም ያክል ነው። እኔ አሁን አንድ በመጨረሻ የምናገረው ምን አለ፣ 98% የፋኖ ኃይል አሁን ትግል ጠላፊው እስክንድር ነጋ የሚያደርገው ከወርቅነህ የኢጋዱ መሪ ወርቅነህ ገበየሁ ይታወቃል። ወርቅነህ ገበየሁ ማለት ማን ነው? የኦህዴድ ደንበኛ ካድሬ ነው። ከኦህዴዱ ወርቅነህ ገበየሁ ጋር የፖለቲካ ከንፈር ለከንፈር ተሳስም ያለው ነገር ግን አይ እንዲሁ ደርሼን የተመለስኩት የሚል አይነት ላሟኛችሁ ጨዋታ ይሄ አይሰራም። ወርቅነህ ገበየሁ ማለት እኮ ብልጽግና ነው። Indirectly ሽመልስ አብዲሳ ነው። ሌላ የተለየ ነገር የለውም። ያ ብቻ አይደለም። አማራ ምድር ውስጥ ለዛውም ወሎ ላይ ቤተ አማራ ላይ ዳውንት ላይ መጥተህ ዓለም አቀፍ ሰዎች ጋር እንደዚህ ተገናኘው ስትል አገሪቱ ውስጥ በአንዲት ሉዓላዊ ሀገር ያለ ብልጽግና ፍቃድ አንዲትም ነገር የምትደረግ ነገር የለችም። እኛ የ18 ዓመት ህፃን ልጅ አይደለም፣ በደንብ አድርገን እናውቃለን። እና ማሞኘት አይቻልም። ዋዜማም መሰረት ሚዲያም እንዲሁም ከራሳቸው ከተናገሩት አንደበት ተነስተን የዘፈን ዳርዳርታ ጨዋታ ነው አሉ የሚለው ይሄ ግልጽ ነው። የንግግር መጨረሻው ወደ ድርድር ነው የሚያመራው አይደል እንዴ? ይሄንንም ቴዲ consider ታደርጋለህ ብዬ ነው የማስበው። እነዚህ ሰዎች እውነታው ግልጽ የሆነ ድርድር ፈልገዋል። Honestly 2% የማይሞላ፣ 2.2% የማይሞላ የፋኖ ኃይል ይዘው የአማራን ህዝብ ወደፊት እናሻግራለን ብለው በዚህ ደረጃ ልክ የአማራ ህዝብ ላይ ስላቅ የ political እንዲሁም ለማዋረድ የሄዱበትን ርቀት ይሄ የአማራን ህዝብ መናቅ ተገቢም አይደለም። 98% የፋኖ ኃይል ንቀት ጭምር ነው። ይሄ ትክክል አይደለም። ለዛም የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ በቤተ አማራ፣ የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ በሸዋ እንዲሁም የወለጋ ክፍለ ሀገር ፋኖ የጋራ መግለጫ ይሄ የእስክንድር ከብልጽግና ጋር የሚያደርገው ድርድር 98%ኡን የሚመለከተውን የአማራ ፋኖ ሰፊውን ኃይል አይሸፍንም የሚል ግልጽ የሆነ አቋማቸውን ዛሬ አሳውቀዋል። አብዛኛው አማራ ማወቅ ያለበት፣ መገንዘብ ያለበት በእነዚህ በትግል ጠላፊዎች ፕሮፓጋንዳ የሚሸወድ አማራ እንደሌለ አጽንኦት ሰጥቼ መናገር እፈልጋለሁ። ከዛ በተረፈ አንድ ወንድማችን በመጨረሻ እኔ የአማራ ብሔርተኛ ነኝ እያለ ሲያስቸግረን የነበረው ወንድማችን የዋን አማራው መሪ፣ እሺ አንድ ደቂቃ አለኝ አይደል ቴዲ? Thank you። ሌሎችን በማንነት ለመፈረጅ የሄደበት ርቀት አለ። አመድ በዱቄት ይስቃል አለ። በጣም የሚገርም ነው። ኤልያስ ታደሰ ገብረ ጻዲቅ ተብለህ የምትጠራ ወንድማችን እዚህ መተህ ሌላን ሰው ማንነት ችግር አለብኝ ለማለት ስትጋጋጥ ከማየት በላይ ይሄ የሚያሳፍር ነገር የለም ነው። Reality ው ግን እውነቱ ምንም ትግሬነት አያሳፍርም። By the way አንተ አባት አያት ተክለ ጻዲቅ ነው። ምንም የተለየ ነገር የለውም። እኔ የትግሬ ጥላቻ የለውም። ግን የ political እሳቤ አንድ ሰው ከትግሬና ከአማራ ሊወደድ ይችላል፣ ተዋልዷል። ከኦሮሞና አማራ ሊወደድ ይችላል፣ ተዋልዷል። ያ ሰው ነው የሚጠይቀው politically አማራ ነው አይደለም ነው። ያ ነው የኔ መሰረታዊ ጽንሰ ሀሳብ።
ተክለ ጻዲቅ መሆኑ ነው ትግራዋይ ያሰኘው ወይስ ሌላ evidence አለ?
By the way supportive ሌሎችም evidence ኦች አሉ። እሱን የሚያውቁት እዛው የሚያውቁት እንትን አለ። እንደውም የሆነ ሰዓት ላይ ዘመድኩን ጋር በነበረው interview ምን አለ? እኔ የጎላ ጎሹ ዘር ነኝ አለ። እንግዲህ ጎላ ጎሹ በደንብ አድርገን ስናየው ካዜብ መስፍን ጋር ይገናኛል። አኪላ by the way እንግዲህ በአባቱ ትግሬ ነው፣ በእናቱ ያው ካዜብ መስፍን ቤተሰብ በደንብ ተደርገው እዛ ጋር የሚገናኝ ነው። Anyway ይሄ ነው ያለው reality information። እኔ ግን personally መሄድ ስላልፈለግኩ ያው ማንነት ላይ ጥያቄ ስላነሳ ምናልባት በማንነት ደረጃ ከሄድን ትግሬው ወንድማችን ሚስተር አኪላ ይሆናል ማለት ነው። እሱ ነው ለማለት ያክል ነው። Thank you ቴዲ፣ አመሰግናለሁ።
Thank you አሚ፣ እንደ ሁልጊዜም ስለ ጨዋነት ከልብ አመሰግናለሁ። በሌላ መድረክ እንገናኛለን። ቁጭ እላለሁ ካልክ አንድ ላይ
ቴዲ፣ ለወርድ ስለሆነ እንደው የምስጋና ፕሮግራም አድርጌ በወርድ thank you፣ በጣም አመሰግናለሁ አክብረህ ስላስገባኝ። እውነት ለመተኛት ያው ልሄድ ነው። ቀጣይ ግን ዩሪን አናግረዋለሁ። Honestly እኔ አላናገርኩትም።
እዚህም ታች እያዳመጠ መሰለኝ፣ ምናልባት ይቅርታ እሱን ሳላናግረው በዚህ ደረጃ እንትን ማለት፣ ግን ዩሪ potentially የአማራ ህዝብ በተለይ እዚህ ሳይበሩ ላይ የሚወክለን ወንድማችን ነው። ይህን platform ተጠቅሞ ቪዲዮ መክፈት የሚቻል ከሆነ መጥቶ እዚህ ተሳትፎ ሀሳቡን የአማራን ድምፅ እንዲሆን ስለምፈልግ ቀጣይ ያው በመድረክህ እንድትጋብዝልን ጭምር ነው ጥያቄ ያቀረብኩ ነው። Thank you።
ችግር የለውም። ይሄ ዩሪ ከዚህ ቀደም እኮ ይገባል።
ዩሪ በቪዲዮ የሚወጣው የዓለም ፍጻሜ ሲሆን ነው። አይወጣም።
የኦዲዮ ውይይት ሲኖር anytime ሲመጣ he's welcome። በቪዲዮ ግን ሲሆን እንደነገርኳችሁ በመርህ ነው መጓዝ የምፈልገው እኔ በመርህ ነው። ምክንያቱም አድማጭ ተመልካች መርህ ስጥስ እንኳን ካየኝ ቴዲ ምን ሆነሃል ይለኛል። ወንድም ነግሬያቸዋለሁ። ወንድሞቼ እህቶቼ መተንተን ይፈልጋሉ፣ ግን ቪዲዮ ማብራት አይፈልጉም። እዚህ ጋር እያደመጡ ነው። የእናቴ አባቴ ልጆች እሳት የራሱ ፖለቲከኞች ናቸው፣ ግን አስገባን ይሉኛል። I'm sorry ነው የምላቸው። ግን በኦዲዮ ሲሆን ግን ያ በቪዲዮ ከሆነ ግን ለአንደኛው ሞሼን አስበርቼ ሌሎቻችሁን አጥፉ ማለት አይቻልም እና ያ ነው። So anytime በ audio በምናወራበት ሰዓት ይገባል። አይ መጥቼም በቪዲዮ አብርቼ ይገባሉ ደግሞ በሚልበት ሰዓት ደግሞ በቪዲዮ ያወራል። እሺ ወደ ውይይታችን እንመለስ። ሞሼ ready ነህ? Okay።
እሰማለሁ። ይሰማል?
ይሰማል፣ ይሰማል።
እሺ፣ ሀሳቤን ከማጠቃለሌ በፊት ለወንድሜ ማሜ ቅድም ባነሳሁት ተጠየቅ ላይ እንትን ስለሞገተኝ እኔም ልናገር። ያው አማራነቴን ተጠራጥራል። ከማንም በላይ አማራ ነኝ ባልልም ከማንም በታች ግን አማራ አይደለሁም እና ይሄን ያዝልኝ። ሁለተኛ ከሌላ ከ negative angle ተነስቼ ሳይሆን አሁን በእስክንድር ፖለቲካ ዙሪያ ወይም ደግሞ በእስክንድር ፖለቲካ ዙሪያ የተሰበሰቡት ኃይሎችን politically ስገመግም ምናልባት ትላንትና parallel የሆኑ የተለያዩ ኃይሎች ከአማራ ሕዝብ ጥቅምና ፍላጎት አንጻር ተቃራኒ የሆኑ ኃይሎች ተሰብስበው አገኘዋቸው። ስለዚህ እነዚህ ሰዎች ምን አሰበሰባቸው የሚል ሀሳብ ሳነሳ አካሄዱ ላይ ምን አይነት ነገር ቢኖር ነው የሚል ስለገባኝ ያን ከመሞገት አንጻር ነው የትላንት ተጠያቂ ያነሳው። መልስህልኛል። እሺ thank you፣ አመሰግናለሁ። So ቴዲ ሀሳቡን ወደ ማጠቃለሉ ልግባና በተነሳው ርዕስ ዙሪያ ላይ እኔ ደጋግሞ ሌሎቹም ሲያወሩት እንደነበረው የእከሌ መንገድ ልክ አይደለም፣ የእከሌ መንገድ ልክ ነው ላይ አይደለም ትኩረቱ። በዛ መንገድ አሁን በተያዘው መንገድ የአማራ ሕዝብ ያሸንፋል ወይ ነው። ቁንጽል በሆነ ነገር የአማራ ሕዝብ ያሸንፋል ወይ ነው። ምክንያቱም ቀላሉ አንድ የሆነ አደረጃጀት መፍጠር ዳገት የሆነበትና ውስጣዊ ልዩነቶችን ለመፍታት ብዙ ርቀት መጓዝ ያልተቻለበት ሁኔታ እያየን ከዛ ወዶ ተጣድፎ ወደዚህ አይነት ነገሮች ውስጥ ሌሎችን eradicate አድርጎ መግባት ነገ ላይ ሌላ ችግር ያዋልዳል ነው። ምክንያቱም ወደድንም ጠላንም ከእስክንድር ስብስብ ውጭ ያለ ግዙፍ የሆነ የአማራ ህዝብ ኃይል አለ። በግለሰብ ደረጃ እነዛን ኃይሎች የዘመነ ኃይል ነው፣ የሀብቴ ኃይል ነው፣ የመሪ ኃይል ነው እያል ከግለሰቦች ጋር ባለ ሁኔታ ልጠላ ልትተች ግለሰቦቹን ትችላለን። መታበል የሌለበትን ነገር ግን ግዙፍ ኃይል አለ። ለዛ ኃይል እውቅና የሰጠውም ህዝብ አለ። ስለዚህ የአማራ ህዝብ ውክልናን በብቻ ወስደህ በዚህ መንገድ ብቻ አማራ ደህንነቱ ይጠበቃል ስትል ስህተት ሰርተሃል ነው፣ ሌላ ነገር አይደለም። የእስክንድር quality ነት የበቀለ መጥፎነት ላይ አይደለም እየተወራ ያለው። ሌላ undermine ያደረግከው ኃይል አለ። ከዛ ኃይል ጋር solution ለመፍጠር ሞክረሃል። እስከ መጨረሻው ድረስ ወድቀህ rigidity ያለብህ ያን ለማድረግ እነዚህ ነገሮች መፈታት አለ።
ቴዲ እንደው ማቋረጥ አልፈለኩም፣ ግን ጌታ አስራደ ቅድም ስታሰማ ነበር። ጥሪ ሲያደርግ ሰምተሃል? ከመሳይ ጋራ ይሄ የጎጃም አሰላለፍ ወደ ጥሪ እናደርግለታለን ሲል ሰምተሃል? እና አሁን እዚህ ጋር የሚያወራው ወንድማችን እንደተገፋ ነው የሚያወራው። አይደለም።
ይጨርስ ይጨርስ።
ድርጅት አፈንግጦ የወጣው ቡድን
አንድ ደቂቃ ነው የቀረው። ቆይ አንተ ነህ ቀጥለው።
እንደዛማ ከሆነ ጃላዲስ የጎንደሩ አደረጃጀት ወደ አንድነት ሲመጣ ለነጌታ አስራደ መግለጫ ሰጥቷል። አሁንም ከአማራ ከጎንደር እዝ ውጭ ያሉ አደረጃጀቶች ወደኛ ቢመጡ welcome ብለን እንቀበላለን የሚል መግለጫ ሰጥቷል። የጎንደሩ ወደ አንድነት የመጣው የነባዬና የነ ሻለቃ ኃይሌ ድርጅት፣ እሱንስ ለምን ዘለልከው? ያንስ ለምን ዘለሉት? እነ ጌታ አስራደ መልስልኝ። ለምን ዘለሉት?
ቆይ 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 ቆይ፣ ጨርስ ጨርስ፣ አንዴ ቆይ ቆይ ጨርስ።
እሺ። ስለዚህ ነገሮችን ጽንፍ አንውሰድ። Solution የሚመጣ ከሆነ አሁን በሚያዘው የብቸኝነት መንገድ፣ ይሄ ብቻ ነው የመውጫ መንገድ በሚባለው መንገድ የአማራ ሕዝብ ጥቅምና ፍላጎት ትግል አይረጋገጥም። ቴዲ፣ እንደ ሁልጊዜውም thank you፣ አመሰግናለሁ። ትዕግስትህ እንደየባህሪያችን እንደየችግራችን tolerate ማድረግም ትልቅ ነገር ነው። ሁላችሁንም thank you፣ አመሰግናለሁ።
Thank you ሞሼ፣ thank you። አንዳንዴ ለአዳዲስ ሰዎች እድል ስትሰጡ እንዲህ ያሉ ሰዎችን ታገኛላችሁ። እውነት ለመናገር በጣም ስለሚናገረው ንግግር እውቀት ሊሆነን በሚችል ደረጃ ግንዛቤ ያለው በጣም ጨዋ ፖለቲከኛ ነው ሞሼ። ይሄ ሁለተኛ ጊዜው ነው ሲመጣ። Thank you። ነገም ቤት ነው ወንድሜ። አዲስ ታይምስ፣ ከዛ ወደ አኪላ ልምጣ እንደዚህ ከምመለስ።
Okay፣ ጥሩ ነው። እኔም ሰዓቴን ልጠቀም። አኪላ ቀጥሎ ከኔ በኋላ ይሄድበታል። ወንድሜ አሁን እንደዚህ የተናገረው ነገር ምንድን ነው? የጎንደር አደረጃጀት ለሌላው የጎንደር አደረጃጀት፣ የፋኖ አደረጃጀት ጥሪ አቅርቧል። እኔ mind you ቴዲ፣ ይኸውልህ የአማራ አንድ ድርጅት የለውም ይላል ይሄ ወንድማችን። አሁን ይክዳል። የአማራ ፋኖ ህዝባዊ ድርጅት ድርጅት ነው። መጀመሪያ ይኸውልህ በአማራ ፋኖ ህዝባዊ ድርጅት ውስጥ በስሜት ወይንም ደግሞ በእልህ በአማራ በመጠቃቱ መሳሪያ ካነሱት ሰዎች በላይ ኮሎኔል ፋንታሁን ሞዋቤ ለአማራ ህዝብ ሲታገል የነበረ፣ በኢትዮ ኤርትራ ጦርነት ጊዜ ክፍለ ጦር ይመራ ያለ፣ በወታደራዊ ልምድ ትልቅ አቅም ያለው፣ በአማራ ትግል ውስጥ አንጸባራቂ ድል ያሳየ ያሰለጠነ ትልቅ ሰውዬን በመናቅ ነው የሚጀምሩት። አየህ፣ ይሄን ሰው እግዚአብሔር ያሳይት። ኮሎኔል ፋንታሁን ሞዋቤ ከእስክንድር ጋር እስክንድር ነው መሪ ብሎ መርጧል። ሀብቴ የነበረበት ድርጅት እስክንድር ነው መሪ ብሎ መርጧል። ኮሎኔል ታደሰ የሚባል ጎንደር ላይ ያለ እስክንድርን መርጧል። መከታው እስክንድርን መርጦ ድርጅት መስርቷል። ይሄንን ራሳቸው እነ አስረስ ማረ፣ እነ ዘመነ ካሴ የድርጅት መተዳደሪያ ደንብ ጽፈው፣ ምርጫ እንዴት እንደሚደረግ እቅድ አውጥተው፣ የምርጫ ሂደቱን ራሳቸው መርተው፣ ራሳቸው ሲሸነፉ ራሳቸው ባዘጋጁት፣ ራሳቸው በመሩት፣ ራሳቸው በቀመሩት ቀመር የአማራ ልጆች no አትመጥኑም፣ እስክንድር ነው የሚመጥነው መሪ የሚሆነው ብሎ መረጣቸው። ያንን ራስ የጠራውን ስብስብ 27 ቀን የአማራ ፋኖ ተሰብስቦ 27 ቀን ሙሉ ስብሰባ ካደረገ በኋላ ታላቁ እስክንድር ነጋን መሪ አድርጎ ሲመርጠው እኔ አልተመረጥኩም፣ እንደውም የኔ ሰፈር ጥላቻ አለባችሁ፣ እኔን ስላልመረጣችሁ እስክንድርን ስለመረጣችሁ የእኛን ሰፈር ትጠላላችሁ፣ በጣም በሚያሳፍር ሁኔታ እኛን ሰፈር ስለምጠሉ ነው ብሎ ረግጦ የወጣውን ቡድን ነው ዛሬ አማራ ነው ምናምን ነው የሚለው። እሱ ብቻ አይደለም ቴዲ፣ ይኸውልህ በአማራ ፖለቲካ ውስጥ አንተ unified የሆነ ትርክት ነው የምታመጣው አይደለም? አማራን አንድ የሚያደርግ አይደለም? ኃይለ ስላሴ በላይ ዘለቀን ገደለ የሚል ትርክት በመሪ ደረጃ እየወጣ በየቀኑ የሚናገር ሰው ለአማራ አንድነት ይሰራል ብሎ ማለት በጣም አሳፋሪ ነው። ከእንደዚህ አይነት ድርጊት ተቆጠቡ። አማራ አንገቱ አንድ ነው ካልክ ኃይለ ስላሴም ከነጥፋቱ በላይ ዘለቀም ከነጥፋቱ አማራ ነው ብለህ ማመን አለብህ። እንደዚህ አይነት political narrative እያንጸባረክ የአማራን አንድነት እያፈረስክ አማራ ነኝ ልትለኝ አትችልም። ገብቶሃል? እኔ አጥናፉ አባተ አይደለሁም እያልክ ገባ። በወንድማማቾች መካከል የሚደረገውን የፖለቲካ ልዩነት አጥናፉ አባተ አይደለሁም፣ በላይ ዘለቀ አይደለሁም የሚል ትርክት እየደረደርክ የአማራን አንድነት የሚያፈርስ ቡድን ስለ አንድነት ማውራት አይችልም። ስለዚህ ከዚህ ድርጊታችሁ ተቆጠቡ። ይልቅስ አማራን ብቻ ሳይሆን ኢትዮጵያን አንድ ማድረግ የሚችለው፣ ሌሎች ኢትዮጵያኖችም የሚያምኑት የሚጠብቁት ታላቁ እስክንድር ነጋ፣ ይኸውልህ ደቡብ ብትሄድ የደቡብ ልጆች በእስክንድር ኢትዮጵያዊነት አይጠራጠሩም። በእስክንድር በዲሞክራሲ ኢትዮጵያን እንድትተዳደር የሚፈልግና ለዛ የታገለ መሆኑን አይጠራጠሩም። አማራዎች እስክንድር ላይ እምነት አላቸው። እስክንድር ለትግል የታመነ ነው። እስክንድር አቋም ያለው ሰው ነው። እስክንድር በጽናቱ ይታወቃል። እስክንድር ትግል ሽጦ ሄዶ አያውቅም። አይደለም ዛሬ መሳሪያ ይዞ ለብቻው በብዕር ሲታገል ራሱ አንድ ቀን surrender አድርጎ የማያውቅ ሰው ነው። አንድ ቀን አንገቱን ደፍቶ የማያውቅ ሰው ነው። በጀግንነትና በጽናት የሚታወቀውን ታላቁ እስክንድርን ትግል ይሸጣል ብሎ ስም ማጥፋት ነውር ነው። አድርጎትም አያውቅም፣ ወደፊትም አያደርገውም። የወጣውም ለአማራ ሕዝብ ነጻነት ነው። ያንን ነጻነት እስኪያመጣ ድረስ ከወንድምና ከትግል አጋሮቹ ጋራ ያንን ለማሳካት እስከ መጨረሻው ድረስ የሚሄድ ጀግና ነው እስክንድር ነጋ። አመሰግናለሁ።
በነገራችሁ ላይ አዲስ አሁን የተናገረው ንግግር ትክክለኛ ንግግር ነው። ምርጫ ፋኖች አድርገው ገና የምርጫው ውጤት ይፋ ሳይደረግ የበጠበጧቸው እዚህ አየር ላይ ያሉ ናቸው። እናንተ ናቸው የበጠበጣችሁ። መሬት ላሉ ስለመበጣበጥ ምንም አያውቁም ነበር። እኔ እያንዳንዱን ነገር ከአስከፈ እያየሁ ነበር። ቤት ከፍታችሁ ምርጫው እንዲህ ከሆነ አንቀበል፣ ምርጫው እንዲህ ከሆነ በሬሳችን ላይ አንዳንዱ ይዝታል፣ አንዱ እንትን ይላል፣ አንዱ የሆነ ነገር ይላል። መሬት ላሉት እኮ ምርጫ ውጤቱን እንቀበላለን እያሉ እኮ እያወሩ በጸጋ ይጠብቁ ነበር። ወደ አንድ እንኳን መምጣት ቢፈልጉ I think ሲመስለኝ ፋኖች ከእናንተ ጋር ነው መታኮስ ያለባቸው። ወይ እናንተ የሆነ ቡድን ያዙና ከእነሱ ጋር ብትታኮሱ ይሻላል መጀመሪያ። ምክንያቱም ከብዙ ውጊያችን ከብዙ ጋር ነው። ውጊያቸው ከአምስት አቅጣጫ ነው። ምርጫ ማድረግ አይችሉ፣ መግለጫ መስጠት አይችሉ፣ የሆነ ሰው መምረጥ አይችሉ፣ አንድ ስለመሆን ማሰብ አይችሉ። ከአራት ከአምስት ሰው እዚህ በየቦታው ቤት ይከፍታሉ፣ ገንዘብ ይሰበስባሉ። ያን ገንዘብ እንደ እጅ መጠምዘዣ ይጠቀማሉ። አሲፍ ከኪሳቸው ወጥቶ ከኪሱ ወጥቶ የሚሰጥ ሰውዬ ነው ይመስል እንትን ሲልና I think ሲመስለኝ ትልቁ መከራቸው መንግስት ጋር መታኮስ ሳይሆን ትልቁ መከራ የሆነባቸው አየር ላይ ካሉት ታጋዮች ጋር መታኮስ ነው። ይህን ንግግር እስክንድር ብቻ አይደለም የተናገረው፣ በተደጋጋሚ ነግሬያቸዋለሁ። አስረስ ማሬ ተናግሯል፣ ማርሸት ተናግሯል፣ ዘመነ ተናግሯል፣ እስክንድር ተናግሯል። እንግዲህ የተለያየ አደረጃጀት ውስጥ ያሉ በጠበጣችሁን I think ትሰማላችኋል። ከሀገር ውጭ ያላችሁ ዲያስፖራዎች በጠበጣችሁን እየተባላችሁ ነው። በጠበጣችሁን እያሏችሁ ነው። አንዳንዶቻችሁ እንዴት መታኮስ እንዳለባቸው በህይወትህ ከሰው ጋር እንደው ቡጢ ጨብጠህ እንደው ተደባድበህ ማታውቅ ሰውዬ እንዴት መተኮስ እንዳለበት ትነግረዋለህ። ቆረጣ አገባም ወይ ምን ስታንቀላፋ ምንድን ነው ምናምን የሚልም አለ። Role ሰርተህ በዛ በኩል አታልፍም ነበርም። በጣም ይሄ እውነት ለመናገር እንደው የዛ ሀገር እንደው ዜጋ እንኳን ባትሆን ይሄ የቦትስዋና ታጋዮች ላይ የካሜሩን ታጋዮች ላይ እንኳን የተደረገ እንኳን ቢሆን ይሄ ግፍ ነው፣ ግፍ ነው። እና ኧረ እናንተ ከልክሏቸው እንዴት ነው? ምክንያቱም አብዛኛው ዲያስፖራ ጤነኛ አይደለም። በነገራችን ላይ አገር ቤት ያላችሁ እናንተ ተቆጧቸው እንጂ አብዛኛው ተንታኝ ዲያስፖራ ንክር ነው፣ ጤነኞች አይደሉም አብዛኞቹ። ልክልካቸው ነገሮች መሬት ላይ ያሉ ሰዎች ከእናንተ ትክክለኛነት መሬት ላይ ያሉት ቢሳሳቱ ይሻላል ብላችሁ ንገሯቸው። የሆነ ነገር እንትን በሏቸው፣ ካልሆነ አስቸጋሪ ነው የሚሆነውና ይሄ ነው ያለው ነገር። ትግሉ በዚህ ደረጃ ነው ልጆቹ እያደረጉ ያሉት፣ ታጋዮቹ በዚህ ደረጃ ላይ ነው ያሉት። እሺ አኪላ ወደ አንተ ልምጣ፣ 5 ደቂቃ አለ።
Okay, thank you. Anyways ያው ቅድም ስም የተነሳ ብሎ ነበር፣ ሰዓት አስጨምሬ ነበር። አሁን አላስጨምርም። It's more of አሉባልታ ስለሆነ ማለት ነው። ሌላው በእኛ እንደ አንድ አማራ 25% አማራ፣ 50%፣ 100% ብለን አንከፍለውም። There is no 25, there is no 50, there is no 100, there is only one አማራ ነው። የአማራ ደም ካለበት አማራ ነው ብለን ነው የምናስበው። እና I think በአዲስ ታይምስ ላይ የተቃጣው ነገር ይመስለኛል። የፖለቲካ አሰላለፉ ሌላ ሊሆን ይችላል። ስለሱ ላይ እንትን አለ። ነገር ግን በእኛ ትግል አገው የሚባል ማህበረሰብ በኢትዮጵያ 1984 በውጭ አቆጣጠር ብሔር ነኝ ብሎ ተቆጥሯል። በአሁኑ በኢህአዴጉም ስርዓት እንደ ብሔር ራሱን recognize አድርጎ የጎጃም ያለ አዊና ራያ ያለ ህምራ በማንነቱ ተደራጅቶ ልዩ ዞን ይዟል፣ ይዞ ተቀምጧል። አሁን ትልቁ ችግር የራያ ልጅ ነኝ ማለት አማራ ነኝ ማለት አይደለም፣ ወይም የጎጃም ልጅ ነኝ ማለት አማራ ማለት አይደለም። ጎጃም ልጅ ሆነ አማራም አገውም ልትሆን ትችላለህ። የራያ ልጅ ሆነ አገውም ወይም ህምራም አማራም ልትሆን ትችላለህ። አሁን ትልቅ ችግር የሆነብን የአዊና የህምራ ልጆች ከትግላችን ሊወጡ አልቻሉም። ብሔር ማንነታቸውን ይዘዋል። ግማሽ ግማሽ እንኳን ቢሆኑ አንድ ነገር ነው። ግማሽ አማራ ግማሽ አገው እንኳን ቢሆኑ ብሔር ማንነታቸውን ይዘው እኔ ቢሞትልኝ ሌላ ብሔር ምንም ችግር፣ ኦሮሞ ለእኔ ትግል ቢሞትልኝ ትግሬ ቢሞትልኝ፣ አፋር ቢሞትልኝ ችግር የለብኝም። ሞቱን አይሞቱም በማህበረሰቤ እጣ ፈንታ፣ በአማራ እጣ ፈንታ ላይ ግን ገብተው ይፈተፍታሉ፣ ፖለቲካዋ ላይ አሉ። ስለዚህ እኔ respectfully እንጠይቃቸዋለን፣ ካልሆነ corner እናደርጋቸዋለን። Political cornering እንሰራባቸዋለን። የአዊና የህምራ ልጆች እንደ ማህበረሰብ ባካችሁ ልጆቻችሁን ሰብስቡ። የአማራ ትግል በአዊና በህምራ ልጆች፣ የራያ ልጅ ነኝ የጎጃም ልጅ ነኝ በሚል እየበጠበጡ ነው። የአማራ አንድነት እንዳይኖር ለምሳሌ ዘመንም እስክንድር እኔ እንደግለሰብ ተቃውሞ ያውቃለሁ። That much ሁለት አንዱ አንዱን ይግደል ይጥፋ አንል። ከዚህ በፊት ኮሎኔል ጌታው የሚባልን ግለሰብ ተዋጊ ካልተገደለ በአንድ ቤት አንድ አባወራ ነው የሚያስፈልገው ተብሎ literally የመግደል ዘመቻ ተደርጓል። ጦርነት live አይናችን እያየ በአንድ ፋኖ አደረጃጀት አቸፈርን ነፃ ባወጣ፣ በጣም የዋህ ቤቱን ሸጦ ብዙ ነገር ያደረገን ሰው ተሳዶ ከትግል ሲወጣ ሰራዊቱ ሲበተን በአይናችን አይተናል። ይሄን ያደረጉት የአዊና የህምራ ልጆች ናቸው። አማራ በወገኑ ላይ ሊጨክን ስለማይችል። ሌላው ብልጽግና እንዴት ፈቀደ ከውጭ ለመጡት ነው። በትግራይ ጦርነት እኮ ትግራይ ውስጥ ጋዜጠኞች ይገቡ ነበር። የ international community ይገባል። መከልከል ስለማይችል ይህን እውቀት ማነስ ይመስለኛል። እውቀታችሁን አስተካክሉ። ሌላው international community የጎጥ ድርጅትን አያዋራም። ይኸውልህ በአማራ ትግል ውስጥ ሁለት አይነት አደረጃጀት ነው ያለው። አንደኛው ይሄ አፋድ something የእነ እስክንድር አደረጃጀት ስሙ አማራ ነው፣ መነሻው collective የአማራ ድርጅት ነኝ ብሎ ነው የመጣው። ጎጃም የራሱ የጎጥ ድርጅት አለው። ጎንደር፣ ሸዋ፣ ወሎ ሁሉም በሰፈር በሰፈር ድርጅት አላቸው። ትግሉ የአማራ ትግል ነው ከተባለ ከጎጃም ወይ ከጎንደር ወይ ከሸዋ ከወሎ ጋር የሚነጋገር international community የለም። ሰብሰብ ብለህ ከመጣ ያወራሃል። International community የጎንደሮች ያሉትን ሰምቶ ጎጃሞች ያሉትን ሸዋ እያለ እየዞረ ጊዜውን ማባከን አይፈልግም። ተሰብስበና ነው የሚል። እኔም ብሆን እንደዛ ነው። እስክንድር ተሰብስቦ መጥቷል። በቃ የሚካድ ነገር አይደለም። ድርጅት መስርቶ ተሰብስቦ የራሱ አቋም፣ mission፣ vision ድርጅት መስርቶ መጥቷል። ስለዚህ international community ሊያወራው ሲመጣ ሊያወራ የሚችለው ይህን ሰው ነው። የጎጃም ወይ የጎንደር ወይ የሸዋ የወሎ ድርጅት መስረት የፋኖ አደረጃጀት አማራን ወክላሉ ማለትም አይቻልም። የሸዋ አደረጃጀት ከሆንክ ዩ ካኖት ኦፕሬት ኢን ወሎ፣ ዩ ካኖት ኦፕሬት ኢን ጎጃም ኤንድ ጎንደር and ከክልሉ ውጭ ያለው ማህበረሰብ። Literally እኮ አማራ ጎንደሬ፣ ጎጃሜ፣ ሸዋዬና ወሎዬ አድርጎ የሚያስብ እኮ የኮደኮደ አስተሳሰብ ያለው የፖለቲካ ኃይል እየተፈጠረ እኮ። የወለጋ አማራ ምንድን ነው? ጎጃሜ ነው? ሸዋዬ ነው? ወሎዬ ነው? No፣ የወለጋ ሰው ነው። የሀረርጌ አማራ 100፣ 150 ዓመት፣ 200 ዓመት የኖረ ሰው ጎጃሜ ነው እንዴ? በቃ የሀረርጌ አማራ ነው። የአዲስ አበባ አማራ ምን ልታደርገው ነው? ከተመሰረተች አዲስ አበባ ጀምሮ የኖረ አማራ ምን ልታደርገው ነው? ወይ የሸዋ አማራ ልታደርገው ትችላለህ በሸዋ፣ ካልሆነ የአዲስ አበባ አማራ ነው። የባሌን አማራ ምን ልታደርገው? አማራ ራሱ በጣም ይሄ ብአዴናዊ sentiment ስላላቸው ይሄን ያደርጋሉ። ሌላው እንደ መጨረሻ በራያ በኩል የህወሓት ኃይሎች፣ ቅድም ከህወሓት ጋር አንስቻለሁ፣ በደንብ ሰው ሊሰማ ይገባል። የህወሓት ኃይል በአማራ ትግል ውስጥ እጁን እንደከተተ በኤልያስ መሰረት evidently ታይቷል። ከዚህ በፊት እህል ተልኳል፣ ሰራዊት አስፈትተው ልኳል። አሁን ደግሞ ኤልያስ መሰረት intervene አድርጓል። ይሄው አደረጃጀት ወይም ይሄ ግለሰቦች ናቸው፣ ጥቂት ታጋዩን አይወክልም። ራያ የሰላም ስምምነት የፕሪቶሪያን agreement ጥሳ የህወሓት ሰራዊት ራያን ግማሽ መሬት ሲቆጣጠር እነዚህ የፋኖ አደረጃጀቶች locality ያቸውን፣ okay፣ locality ያቸውን protect ማድረግ ሲኖርባቸው እኔ ራያ ላይ የተደራጀ ፋኖ ሸዋ ያለን አማራ ሊያድን አይችልም። ራያ ያለን አማራ protect ሲያደርግ አላማውም purpose ኡም አማራ መጠበቅ ነው። ግማሽ ራያን ጠቅልለው በጉልበት ሲወስዱ አንድ ጥይት አልተኮሱ። እንዲያውም ያሉት contested land ናቸው እነዚህ። ስለዚህ ህወሓት መጥቶ ህዝቡ ቢጨፈጭፍ ችግር የለም። እዛ ያለውን ህዝብ ጨፍጭፎ ገሎ አዋርዶ ህዝቡ ሰላማዊ ሰልፍ ሲወጣ አንድም እዛ አካባቢ የተደራጀ የፋኖ አደረጃጀት የለም። Because ከህወሓት ጋር ግንኙነት አድርጎ ስለሚሰራ ማለት ነው። ዛሬም ደጋግመን የምንናገረው የህወሓት ኃይልን ያዘለ አስተሳሰብ ያለው የፋኖ መሪዎች አሉ እኛ ውስጥ። እነሱ ከእስክንድር ጋር ሊናከሱ ደርሰዋል። Because ህወሓትን አዝለን ካላመጣን reality ው ይሄ ነው፣ ከዚህ ውጭ አይደለም። ለዚህ ነው የህወሓት አፈቀላጤ የሆነው ኤልያስ መሰረት በዚህ ልክ እጁን አስገብቶ የአማራ ፖለቲካ ውስጥ የፈተፈተበት ምክንያት ማለት ነው። ውሸት ያወራበት ምክንያት fact፣ ይህም መካድ አንችልም ማለት ነው።
የኤልያስ የማን የመሰረት ኤልያስ መሰረት ጽሁፍና የጎጃም ፋኖ ያወጣው መግለጫ እንዴት ነው ተዛማጅነቱ? እሱን በይ።
እሱን ቅድም ብሎታል።
I think 30 ሰከንድ ምናምን ይቀረኛል መሰለኝ።
እሺ፣ በ30 ሰከንድ እሺ።
Okay፣ 30 ሰከንድ 40 ላድርገውና anyways ምንድን ነው ይሄ የፍላጎት ኃይሎች ነው። ለአማራ ህዝብማ እንደማያስቡ እኮ ቅድም አነበብኩኝ እኮ፣ እዚህ ላይ እኮ ይላል እኮ እንደራደራለን። ይሄው ደግሜ ላንብበው by the way እዚህ ሰው ስላለ፣ ተቋም መሬት ላይ ከሌለ ስብስብ ጋር መቀመጣቸው ስርዓታዊ የዘር ማጥፋት ድርጊት የተፈጸመበት እያለው የአማራን ህዝብ ያላከበረና የማይመጥን አካሄድ በመሆኑ በቀጣይ listen በቀጣይ አስፈላጊ ሆኖ ሲገኝ ሀቀኛ እንዲሁም አካታች ውክልና ከሚሰጣቸው ልሂቃን ጋር ብቻ እንዲሆን እንወዳለን ይላል። Literally እንደራደራለን ነው። ከዚህ በፊት ሄኖክ ኪዳኔ የራያ አደረጃጀት ውስጥ ያለ፣ አስረስ ማረ የጎጃም አደረጃጀት ውስጥ ያለ፣ okay፣ ሌላም ደግሞ አንድ ሰው ራሱ ምሬ ወዳጆ በአልጀዚራ ብልጽግና እንትኑ የተስማማነውን ነገር አይጠብቅልንም፣ ቃሉን ያጥፋል እንጂ ለመደራደር ክፍት ነን ብሏል።
ማርሸት ማርሸት
ማርሸትንም ጨምሮ እንትና ምሬ ወዳጆ በአልጀዚራ ማለት ነው። ሰው በድርድር ልታማ አትችልም። አንተም እድሉን ብታገኝ ትደራደራለህ። ነገር ግን ይህ ሰው አልተደራደርኩም ብሎ ፊት ለፊት ድምፄን ቅዱት እና ሄዳችሁ ለሁሉም ለኢጋድም ለአሜሪካን ለሁሉም አሰሙ የተናገርኩትን ብሎ ሀቅ አውርቷል። Okay፣ አንድ 20 ሰከንድ ልውሰድ ላስቸግር። ትናንትና እነ ቤተልሔም ምናምን የምትባለው ጋዜጠኛ የብልጽግናውን currently ብልጽግና የሆነች ልጅ ድምፁን ካፈኑት ይህን ሰው ዛሬ ደግሞ በአማራ ትግል ውስጥ አለው ብለህ ድምፁን ካፈንከው ከብልጽግና በምንድን ነው የምትለየው? ብልጽግና ተደራደሩኝ ካለ አንተም ተደራድሯል ካልክ literally ብልጽግና እየሆንክ ነው ማለት ነው። ስለዚህ እኔ እንደ አንድ ግለሰብ እንደ አደረጃጀትም እስክንድር ነጋን ላፍነው አልችልም፣ በውሸት ልከሰው አልችልም። Okay፣ ይሄ ነው እየሆነ ያለው። በውሸት እንክሰሰው፣ ከትግል እናውጣው ነው። Thank you።
Okay, I don't know፣ አዲስ ከማውቀው በተለየ አዲስ አስተላለፍ እያየሁኝ ነው። ዋና አማራዎች እንደምታውቁት organized የሆነ፣ እኔ ብዙ ጊዜ ነግሬያቸዋለሁ። ሀሳባቸው ምንም ይሁን ምን ወረቀት ይዞ የሚዞሩ ልጆች ናቸው። ቁም ነገር ወረቀት። አንዳንዶቻችሁ አኪላ አማራ አይደለም የምትለው እና ስልጤ ነው በቪዲዮ እያየኸው እንደዚህ እርስ በርስ የምንተዋወቅ ነን እኮ፣ ማ የማ ልጅ እንደሆነ በምንተዋወቅበት ሀገር ላይ እየኖርን እና ታዲያ ምንድን ነው የምታየው? በቪዲዮ እየታየልህ አይደል እንዴ? አኪላ አማራ አይደለም የሚለው ደግሞ እኮ በቪዲዮ የማይወጣ ሰው እኮ ነው ራሱ እንደውም ያሰቀ እኮ። እና ምንድን ነው ይኸው ቪዲዮን አሳይና አኪላ የማ ልጅ ነው ብለህ አትጠይቅም እንዴ? ኢትዮጵያውያን ሁላችንም እንተዋወቃለን እኮ፣ አንተዋወቅም እንዴ? አንተዋወቅም ወይ? የማ ልጅ ነን? አስተዳደጋችን ምንድን ነው? እንዴት ነው ያደግነው? ጓደኞቻችን አሉ። ትንሽ አይሰቀጥጣችሁም? አማራ አይደለምና በቪዲዮ የሚታይ ሰው አማራ አይደለም ስትሉ፣ okay። ግን ቁም ነገሩ ምንድን ነው? አሰላለፍ ግን የአሰላለፍ ለውጥ እያዩ ያለው ይመስለኛል። አሁን ዋና አማራዎች
እንግዲህ ላስቸግር፣ ለውጥ ሳይሆን የፖለቲካ ልዩነት አለ።
Okay።
ግን በሀቅ ሊካድ አይገባም። ሰውየው አልተደራደረም፣ ሀቀኛ ነው። ልዩነታችን ከኛ ጋር የፖለቲካ አሰላለፍ፣ የምንታገልበት የፖለቲካ አካሄድ ነው። ቅድም እያለሁ ከሽግግር መንግስት በኋላ በሚመጣ ጉዳይ እኔ ከእስክንድር ጋር የህልውና አደጋ አለብኝ ካልኩ ልተናነቀው አልችልም። የፖለቲካ ልዩነት አለን፣ ግን ሀቁን ማንም ሰው ሊበላው አይችልም። ትናንት ብልጽግና ጨቁኖት፣ ህወሓት አስሮት፣ እኔ የአማራ ታጋይ ሆኜ እንዴት ላፍነው? ስለዚህ አሁንም ኢህአዴጎች በአማራ ትግል ውስጥ ያሉ ትናንት ህወሓቶች አፍነውታል እስክንድር ነጋ። ባለፉት 6 ዓመታት ኦህዴድ አፍኖታል። የቀረው ብአዴን ማፈን ነበረ። ብአዴን ሲያሳድደው ጫካ ገብቷል። አሁን ጫካ ውስጥ ያለ ብአዴን እስክንድርን እያሳደደ ነው።
Okay፣ የሀቅ ጉዳይ፣ የመርህ የእውነት ጉዳይ ነው እንጂ በአካሄድ ወይም ደግሞ በ ideology አንድ ሆነን አይደለም።
ሀቅ ጉዳይ ነው።
By the way አማራ ኪላ ለነ ዘርዓ ያዕቆብ ለአማራ እስከታገሉ ድረስ ሀሳባችንን ማጥበብ ከቻልን that's all we need። ሀሳብ አጥብቆ አንድነት መፍጠር ነው። ገባ? እንደዛ ነው እኔ የማስበው። እና ትናንት አማራ ኪላ እንዲህ ብሎ ነበረ የሚለውና አይደለም የማየው። ዛሬ በትክክለኛ መስመር ላይ አማራ ኪላን ካየሁት ይሄን ይዞ እንዲቀጥል ነው እኔ የምደግፈው። ገብቷል አባባሌ? እንጂ አማራ ኪላን የራሱ አያት ገብረ ምንድን ነው ገብረ እግዚአብሔር የሚባል ሰው አኪላን ገብረ ጻዲቅ ነው ይላል። አማራ የቤተ ክርስቲያን ስም አለ። ገብረ ጻዲቅ፣ ገብረ ትንሳኤ ይኖራል። ትግሬም አለው። ይሄን ይዞ አማራ እንዲህ ነው ሲል
ኧረ በስም አይሆንም ወንድሜ።
በስም ነው እኮ፣ በስም ነው የሚሄዱት እኮ።
ገብቶኛል። አሁን እኔ ማውቀው ፒተር ተብሎ ዶርዜ አለ፣ እንግሊዛዊ ነው ልትለው ነው? ዝም ብለህ ስሙን አሁን ምንድን ነው የሚያወሩት? በስም
በጣም ከይቅርታ ጋር ማለት ነው እየተመቱ ያለው እስክንድርን ብቻ አይደለም። ከእስክንድር ጋር አብሮ የተሰለፈ ኮሎኔል ፈንታሁን ሙሀቤ አለ። እንግዲህ እሱ ፋኖ አይደለም። ከእስክንድር ጋር የተሰለፈ ረዳት ፕሮፌሰር ጌታ አስራደ አለ፣ ኮሎኔል ጌታሁን አለ፣ መከታው ማሞ አለ፣ ጎንደር ላይ ብዙ ያሉ እነ ደረጃ አሉ። እስክንድርን እንምታ ሲሉ ሊመቱ የሚያስቡት literally 80% የፋኖ ወይ 70% ሀገር ብአዴን ካልሆናችሁ እናጥፋችሁ ነው የሚባለው። አይጠፉም።
እንትን ነው ዋናው ቁም ነገሩ መሰለህ። ቁም ነገር መሬት ላይ ያሉት መግለጫ ሲያወጡ በደንብ ካደመጣችሁ ያሳዝናል። ስለ እውነት ለመናገር ያሳዝናል። ያውም እናንተ ግድያ የሌለበት ችግር የሌለበት ቦታ ላይ ሆነ እነሱ እንኳን ብዙ መንግስት ይገባባቸዋል፣ ጣልቃ ገብነቶች በዚህም በዛም አሉ። ቢዋከቡ ቢወዛገቡ ብዙ ነገር ስላለባቸው ነው። ከላይ ድሮን ይተኮስባል። አንተ ድሮን የሌለበት ቦታ ላይ፣ ብልጽግና የሌለበት ቦታ ላይ፣ ከሁሉም ነገር safe የሆነ ቦታ ላይ ሆነ፣ ዲሞክራሲያዊ መብት የተጠበቀበት ቦታ ላይ ሆነ እንዴት አንድ ሀሳብ እንዴት ማራመድ ይከብዳል? ሌላው ይቅር ተቀራራቢ የሆነ ነገር ላይ መምጣት እንዴት ይከብዳል?
እኔ አንድ ለአንተ ለራስህ ልጠይቅህ። አሁን እስክንድር ነጋና በግለሰብ በመሪነት ደረጃ ወይንም እሱ የሚመራው ፋኖ against የትኛውም ፋኖ ላይ፣ የትኛውም አደረጃጀት ላይ፣ የትኛውም መሪ ላይ መግለጫ ሲያወጣ ስሙን ጠርቶ እንደዚህ ነው፣ እሱ ከብልጽግና ነው የሚሰራው፣ ከብአዴን ነው እያለ ስም ሲያጠፋ አይተህ ታውቃለህ? አንድ ቀን for single day ነው ማውራት። አመት ሙሉ የሁሉ campaign ሲደረግበት አንድ ቀን በእነሱ level ወርዶ አንድም ነገር አላደረገም። ይሄ የሚያሳየው ምንድን ነው? ይሄ ሰውዬ የአመራር ችሎታውን፣ የዚህ ሰውዬ ታማኝነት፣ የዚህ ሰውዬ ጨዋነት ድርጅቱንም ጨምሮ ነው የሚያሳየው። እና ታዘቡ ተመልካቾች ታዘቡ። እስክንድር ምን ሲያደርግ ነበር፣ ሌሎች እስካሁን ድረስ ምን እያደረጉ ነው የሚለውን በደንብ እዩት። Thank you.
Okay፣ በተደጋጋሚ ትኩረት ሰጥቼ መናገር የምፈልገው ነገር መሬት ላይ ያሉት አሁን የአንዱ አደረጃጀት ብቻ ቢሆን ዲያስፖራዎችን የወቀሰው okay ትክክል ነው ትላለህ ወይ የሸዋው ቢሆን ወይ የወሎው ቢሆን ወይ የጎጃሙ ቢሆን ሁሉንም የሚያስማማ አንድ ነገር አለ። ከመንግስት ጋር የተታኮሱ ነው፣ እውነት ነው። ከረባትና ሱፍ ተኩሶ የተቀመጣል እነሱ 4 ኪሎ። በነገራችን ላይ እኮ አሁን የሚታኮሱት አሁን እንደው በለስ ቀንቷቸው ወደ 4 ኪሎ ከደረሱ አሁን ከሚታኮሱት ከፋኖች እኮ አንዳቸውም እኮ በህይወት ላይኖሩ ይችላሉ። ማታውቁት ሰው ሊሆን ይችላል እኮ 4 ኪሎ የሚገባው። በማንኛውም ሰዓት ይሞታል እኮ። ዘመንን ላታዩ ትችላለህ፣ እስክንድር ላታዩ ትችላለህ፣ ምሬ ላታያቸው ትችላለህ። ማን ገና ገና ማን እንደሚመራ አታውቅም። So point ኡ ምንድን ነው? ሁሉም ግን በአንድ ነገር ይስማማሉ። ከመንግስት ጋር የታኮሱ ነው ይስማማሉ። አማራ ተበድሏል ይስማማሉ። ሌላው የሚስማሙበት ጉዳይ ዲያስፖራው የበጠበጣቸው ነው ይስማማሉ። ይሄን ደግሞ ሉጋም ሊያበጁ የሚገቡት በተለይ እነዚህ በገንዘባቸው ገንዘባቸውን የሚያዋጡ ልጆች ወይም ደግሞ ከታች ሆነው tap tap የሚያደርጉ የእስክንድር ደጋፊ ላትሆን ትችላለህ። ነገር ግን እስክንድር ሲሰደብ ካየ ይሄ ነገር ትክክል አይደለም ማለት መቻል አለብህ። የዘመነ ደጋፊ ላትሆን ትችላለህ፣ ግን ዘመነ ሲሰደብ no ማለት መቻል አለብህ። At least መሬት ላይ ናቸው እነሱ ማለት መቻል አለብህ። ይሄ ትክክለኛ ነው። ይሄን ካላደረክ የአድማጭ ተመልካቹን ቁም ነገር የእናንተ ምንትን ነው የሚሆነውና ያለ ማለት ፈልጌ ነው። ምክንያቱም ዛሬ ያደመጥኩት መግለጫ ቃል በቃል ያንን የሰማችሁት ብዙ ጣልቃ ገብነቶች አሉብን የሚል ንግግር ሰምቻለሁ። ለዛ ነው። እሺ ማሜ ወደ አንተ ልምጣ፣ 5 ደቂቃ።
Okay, thank you፣ አመሰግናለሁ። ያው main የተነሳ ዋናው አጀንዳችን እንግዲህ አጽንኦት ተሰጥቶ address የሆነ ይመስለኛል። እናም ከዛ ጋር አንድ ቀረ እኔ ያልተናገርኩትን ብዬ የማስበውን ላስቀምጥና ከዛ በኋላ መድረኩ ላይ የተነሱ ነገሮችን መዳሰስ እፈልጋለሁ። ምንድነው በንግግር ደረጃ እስክንድር ነጋ እና ህዝባዊ ድርጅቱ እንትን address ያደረጓቸው የማህበረሰቡ ላይ የሚደርሰው ስቃይና ከዛም አልፎ በእርዳታ ጉዳይ ያሰበው የተናገሩት ነገር አለና ይሄ በአጠቃላይ አራቱ ዓለም አቀፍ ተቋማት እዛ ቦታ ላይ ሂደው እነ እስክንድር ነጋ ማናገራቸው not only እነ እስክንድር ነጋ የዲፕሎማሲ ስራ ብቻ አይደለም። እነ እስክንድርንም የሚቃወሙ፣ ፋኖን የሚደግፉና አገዛዙን የሚቃወሙ አማራዎች በውጭ ላይ ያደረጉ ሰላማዊ ሰልፍ ነው እና እንደ አማራ የጋራ የዲፕሎማሲ ውጤታችን ነው ብዬ ነው የማስበው። ይህም ነገር ሂዶ ሂዶ እንደተባለው ነገ ከነገ ወዲያ ለተራበው የአማራ ሕዝብ እርዳታ ቢመጣ ተጠቃሚ የምንሆነው ሁላችንና ቢያንስ ቢያንስ ይሄንን address እያደረጉ መቃወም ቢችሉና የራሳቸውን ተቃውሞ እንትን ቢሉ ደስ ይለኛል እና ይሄ እንዳንድ አማራ ያሳስበኛል። ከዛ ውጭ ያለው ሌላው በቅርብ የምናየው ይሆናል። ልናይ ማታ ነው። ግን ከዛ በተረፈ መድረክ ላይ ከተነሱ፣ በተለይ አሁን መጨረሻ ላይ የተነሳው ቴዲ ያነሳኸው ያሰላለፍ ልዩነት አለ የምትለው አለ። እሱ ያው ሰዓቱ ስለማይበቃ ነው እንጂ እነዚህ አካላቶች የጋራ አጀንዳ የለንም። እኔ እንደ አንድ ህዝባዊ ድርጅት ደጋፊ ዋና አማራ የሚባሉ fake ቡድኖች ጋር የጋራ አጀንዳ የለንም። በተጨባጭም በተለይ
Call me ማሜ አያስፈልግም።
የራስን አማራ ይቅርታ፣
I understand, brother፣ አያስፈልግም። Don't አያስፈልግም።
Sorry.
አሁን
Time ኤ
Time take አጸያፊ ንግግር እኮ አልተናገርም። Fake አደረጃጀት ካለ ይሄ አጸያፊ ንግግር አለ። ቀጥል እሺ ወንድሜ።
አመሰግናለሁ። እኔ ባለሁበት መድረክ ስለተናገረ ነው። Personally ለእኔ ጠላቶች ናቸው። የወጣሁበት ማህበረሰብ የጎጃምን አማራና የጎጃምን አገው ያገዳደሉ ናቸው። ዋጋ አስከፍለውናል። Personally እስከ እድሜ ልኬ የምታገላቸው ቡድኖች ናቸው። አሁንም እንትን ያሉት ውግንን ናቸው። ማንነታቸው ምናምን እኔ አንድም ቀን ማስገባት አልፈልግም። ወረበር አማራም ሊሆኑ ላይሆኑም ይችላሉ። ግን የጎንደር አካባቢ ዛጋ ከሻቢያና ከብልጽግና ጋር ያላቸው ግንኙነት ነው ያላቸው። Just እነሱ ነገ ከነገ ወዲያ ትላንትና አሰግድን የትግሉ መሪ አድርገው በእሱ ተንጠላጥሎ መጥተው ነበር። አሁንም ህዝባዊ ድርጅቱ ላይ ካሉት የሆኑ አካላቶችን ነገ የእኛን አጀንዳ ይሸከሙላል ብሎ በማሰብ ነው ያደረጉት እንጂ እስክንድርም ደግፈው አይደለም፣ ሌላም አይደለም። ይህን የመናገር ግዴታ ስላለብኝ ነው። ከዛ በተረፈ ወንድማችን ሌላኛው ብዙ ነገር የአማራ ብሔርተኝነት ነው የትግል መስመራችን፣ ይሄን እናደርጋለን ብሎ ሲናገር ነበርና ትቼው ነበር። ግን የምርጫ I think ሃይሚ ይመስለኛል የምርጫ ቅስቀሳ ይመስላል። Just ምልክቱን የቀረው ይሄን እናድርገን በዚህ ሂደን ምናምን ምናምን ብሎ ነበር። ከዛ በተረፈ ደግሞ እስክንድር ነጋ የሚመራውን ኃይል 2% ነው ብሏል። አንደኛ ነገር እንደ ማርሸት ባወጡት ወይም ደግሞ አደረጃጀቶች ከዚህ ከህዝባዊ ድርጅት ውጭ ያሉት 10% ነው ያደረጓቸው እና ቢያንስ ቢያንስ የምትደግፏቸውን አደረጃጀቶችን የሚናገሩትን ነገር አይታችሁ ብትመጡ መሬት ላይ ያሉ ፋኖች ሲከሱ 10% ነው ያሉት እና ሀይሚ 2% አድርገዋል። እና እንዳልከው 2% ፋኖ እስክንድር ነጋ ይዞ ዓለም አቀፍ ተቋማትን መሬት ድረስ አውርዶ ማውራት ከቻለ 98% ፋኖችን ይዛችሁ እስካሁን ጉዳያችሁ በሀገር ሽማግሌና በሃይማኖት አባት እየታየላችሁ ያለው ለምንድን ነው? ከዛም በተረፈ ደግሞ እኔ positively ማውራት እፈልጋለሁና ራሳችሁ ላይ ትኩረት ብታደርጉ ተገቢ ነው። የአማራ ፋኖ ህዝባዊ ድርጅትን ምክንያቱም ይህ ምክንያታዊ በሆነ መልኩ ጥለው ወጥቷል። ከወጡ በኋላ ችግራችሁ እስክንድር ነጋና የሚመራው ኃይል ከሆነ ለምንድን ነው እስካሁን አንድ መቆም ያልቻላችሁት? ቢያንስ ቢያንስ okay፣ አንድ ደቂቃ አለኝ። Okay፣ ቢያንስ ቢያንስ በአማራ ፋኖ ህዝባዊ ድርጅት ላይ ከወሎ ኮሎኔል ፈንታው ሙሀቤ፣ ከጎጃም ማስረሻ ሰጤ፣ ከጎንደር ረዳት ፕሮፌሰር ጌታ አስራደ እና ከሸዋ አንድ ላይ ሆነው እንደ አማራ ቆሞ አይተናል። ግን ዘመነ ካሴ ከጎጃም አባይን ተሻግሮ ጎንደር ሄደው አይተነው አናቅም። ምሬ ወዳጆ ከራያ ወጥቶ ጎንደር አይተነው አናቅም። እና ቢያንስ ቢያንስ እስኪ እንዲሁ ለፕሮፓጋንዳም ቢሆን ወይም ደግሞ edit አድርጋችሁ ፎቶአቸውን አንድ ላይ ሰብስባችሁ አሳዩን። ራሳችሁ ላይ ትኩረት ብታደርጉ ተገቢ ነው። በህዝባዊ ድርጅቱ የሚገኝ ድል የጋራ አማራዊ ድላችን ነውና አንዳንዴ ቀዝቀዝ አድርጉት ለማለት ፈልጋለሁ። Just ግን አጽንኦት ሰጥቼ መናገር የምፈልገው አሁንም ዋና አማራ personally ጠላቶቼ ናችሁ ለማለት ፈልጋለሁ። Thank you ወንድሜ።
በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። እንደምታውቁት በጣም ለአድማጭ ተመልካች የሚገርም መረጃ ነው የሰጣችሁት። አየር ላይ ያለውን ሳምንት ደግሞ ምን አይነት ንፋሱ ምን እንደሚያመጣልን አናውቅም። አዲስ እሱን እንተነትናለን። ላሰናብታችሁ።
የ30 ሰከንድ ስጠኝና እኔ ወንድሜን ማሜ ያለውን በሀሳቡን አከብርለታለሁ። ግን ፖለቲካ ሁል ጊዜ pragmatic መሆን አለብን። ፖለቲካን በተለየም perspective ነው ማየት ያለብን። አማራ ኪላንም ያህል ፖለቲካን የሚተነትን ወዳጅ ወንድም ስህተቶቹን ሳይሆን ጥሩ ነገሩን ይዘ ያንተን ፖለቲካ እንዲያራምድ ነው እንጂ መጠቋቆም እኮ በአማራ ፖለቲካ ውስጥ ብዙ ነው ያለው። እና እኔ ለአማራ ኪላም ሆነ ለሌሎቹ ጥሪ ነው ማቀርበው። ዛሬ ለእስክንድር መደገፋችሁ እሰየው ነው። መደገፋቸው ደግሞ እውነት ስላለው ነው እንጂ ትናንትና ብዙ ስም ሲሰጡት ነበር። እነሱ የዚህ campaign ተባባሪ ነበሩ። ዛሬ ወደ ቀልባቸው ሲመለሱ በርታ ነው የምለው። እኔ ጠላት ለማፍራት አይደለም ሄደው እና ፖለቲካ እንደዛ አይደለም። ማሜ ወንድሜ ነገ ከነገ ወዲያ personal አትውሰደው። ነገ ከነገ ወዲያ ይሄን ትረዳለህ ብዬ አስባለሁ። አማራ ኪላና የአማራ ኪላ ቡድኖች የአማራ ፋኖን የአማራ ፋኖ ህዝባዊ ድርጅትን ደግፉ፣ ሀሳቡን ተቀበሉ። እናንተም ሀሳብ ካላችሁ አዋጡ። እኔ በዛ ነው ማስበው ወንድሜና ይሄ ነው።
ስለ እውነት ለመናገር ዲያስፖራው ጤነኛ ቢሆን ማለት ነው ማድረግ ያለብን፣ ዲያስፖራው እኮ ይሄን መንግስት ለመጣል ፓርቲ ነው ማቋቋም ያለብን፣ የራሳችን ፓርቲ። ገብቶሃል አይደል? ልክ አሁን ኢህአፓዎች ለምሳሌ አልጄሪያ ነው አይደል የተቋቋሙት? እነ ኢህአፓ፣ እነ መኢሶን፣ እነ ወዝሊግ እኮ በኢትዮጵያውያን ምሁራን እኮ ተቋቁሞ ናቸው ተፈሪ መኮንን ሲወርዱ ወደ አገር ቤት የገቡት። Completely ፋኖ ኦነግ ምናምን እያልኩ አይደለም መተንተን የነበረበት። እኛ ዲያስፖራዎች ለየት ያለ እሳቤ ይዘን ነበር ስለ መግባት ማሰብ የነበረበት። በአንድ ድምፅ ግን
ቢኖር ነው፣ አንድነት ቢኖረን ነው ቴዲዬ። ለነበረ ጊዜ ግን እኔ አንተን በጣም አመሰግናለሁ። ዛሬ በጣም ስራ ላይ ሆኜ እኔ ሀሳብ ያልተሰበሰበም፣ ግን point ኡ ምንድነው? አንተም እንድታንጸባረቀው ጋዜጠኛም ስለሆንክ ቴዲ፣ አንድ ጋዜጠኛ fact ይኸውልህ፣ ጋዜጠኛ ናት ቴዲ፣ አንድ መረጃ ስትሰበስብ fact check ታደርጋለህ።
Original ነኝ። Journalism and mass communication የተመረኩኝ original፣ ይሄ ለሙያዬ ወይ ዝም ለፍላጎት አይደለም። ምን ጥያቄ አለው?
Thank you። ስለዚህ የመጀመሪያ የጋዜጠኛ ሀሁ ምንድን ነው? መረጃ እንዲሰበስብና መረጃ የተሰጠበት ሰው ላይ ደግሞ fact check ያደርጋል አይደለም? Balance ያደርጋል። Balance ሳትሰራ፣ እነ እስክንድር ጋር ሳትደውል፣ ምንድነው የውጭ community ውን ሳታገኝ መንግስት ሰጠኝ ብለህ ስም ስታጠፋ ግን በጣም ነውር ነው። መሰረት ሚዲያ በጣም ነውር ነው የሰራው። እስክንድር ግን ወዲያው ይሄ ነውር ነው ብሎ በአደባባይ መጥቶ
ወዳጄ ነው። በነገር ላይ እስኪ ደውዬ ካነሳልኝ ስላለው ነገር ከነገረኝ፣ አንዳንዴ source ኦችን reveal ማድረግ ግዴታ ላይሆን ይችላል። ገባ?
ኤልያስ መሰረት no, አይ balance ማድረግ ነበረበት። Reveal እኮ ያደርጋል።
እኔ እስከማውቀው ድረስ ኤልያስ ዝም ብሎ
አላደረገማ። እስክንድር ጋር አልደወለም። የእስክንድር ድርጅት ጋር አልደወለም። አየህ፣ ተደራድራችኋል ወይ? ይሄ ነገር ተወርቷል ወይ? የመንግስት ሰዎች insider ኦች ነግረውኛል። እናንተ ግን ይሄን አድርጋችኋል ብለህ እኮ fact check ታደርጋለህ ወይም credible የሆነ መረጃን ታቀርባለህ። እስክንድር እንኳን ድርጅቱ ቢክድ ይሄውና መረጃው ብለህ credible የሆነ ማሳያ ታቀርባለህ። አላቀረበም። አሉባልታ
ግን በእንትን I don't know፣ ኤልያስን በአካል የምታውቁት እኔ እንግዲህ ተደዋውዬ የማወራው ልጅ ሰው ነው። ገባ? ሌላ intention ያለው ልጅ ነው ምና ሰው ነው ምናምን ብዬ አላስብም። በታሪክ ቁም ነገር ስለ ሀቅ እና ለመረጃ የሚለፋ ነው። አድማጭ ተመልካች ሚዛናዊ የሆነ መረጃ ማግኘት አለበት ብሎ የሚያምን ነው። The other side ም እንደዚህ አይነት አይ ይሄ ትክክለኛ አይደለም መረጃ አይደለም ብሎ ከነገረው በእርግጠኝነት post ያደርጋል ብዬ አስባለሁ። በእርግጠኝነት።
አይ እንግዲህ እናያለን። ይቅርታም ከጠየቀ እናያለን። መረጃው ትክክል አይደለም። እንግዲህ መጀመሪያ check ማድረግ ነበረበት እንዳልኩ፣ በእነ እስክንድር ማግኘት ነበረበት ወይ በሌላ source ማረጋገጥ ነበረበት። ያልተረጋገጠ መረጃ ነው እስክንድር እንዲህ ብሏል ብሎ ያለው። ስለዚህ ይሄ ስህተት ነው። Hopefully አንተ እንዳልከው የጋዜጠኛ ሙያ ካለው እና ራሱን የሚያከብር ከሆነ፣ by the way ይሄ ሰውዬ ለሮይተር ምናምን የሚዘግብ ሰው እኮ ነው። በጣም international ግንኙነት ያለው።
አጃንስ ፍራንስ ፕሬስ።
አጃንስ ፍራንስ ፕሬስ። እንግዲህ እግዚአብሔር ያሳየው። ይሄንን ሙያ ያለው ሰው እንደዚህ አይነት ነገር ስህተት ውስጥ መግባቱ እኔ ይቅርታ ይጠይቃል ብዬ ነው የማስበው። እና አንተ የምትለው አይነት personality ካለው ነገ ውስጥ ይቅርታ ይጠይቃል ብዬ አስባለሁ።
የምነግርህ በ personality ዙሪያ ላይ ጥርጣሬ አይግባ። በጣም በጣም የተከበረ ምስጉን ሰው ነው። በጣም።
እና we'll see እንግዲህ የሚሆነው ነገር። ቴዲ ግን በጣም አመሰግናለሁ። ሌላ ጊዜ ይመጣል። ለነበረን ቆይታ በጣም አመሰግናለሁ። Thank you ቴዲ።
እሺ ክቡራትና ክቡራን እንዴት ናችሁ? ቲክቶክ update አድርጎታል መሰለኝ እንትኑን። Okay እንዴት ናችሁ? የሚገርም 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 ውይይት ነበር ያደመጣችሁት። በተለይ በሳምንቱ መነጋገሪያ ቴዲ you are not fair። ምን አጠፋው? ምን አጠፋው? ለእያንዳንዱ 8 8 ደቂቃ ሰጠሁኝ፣ ተናግሮ ጨረሰ። ከዚህ በላይ ምን ላድርግ? ተናግሮ እስኪጨርስ ድረስ እንዲደመጥ አደረኩኝ። እንዲህ ያለ እድል ሚስትህ እንኳን ትሰጥሃለች እንዴ? አረ እንደው ወቀሳው እንደው ምስጋናው እንኳን ቢቀር አረ ወቀሳውን ተው እንዴ! ምን ሆነሃል ወንድሜ?
በአሁን ዘመን ሚስት ራሱ እኮ ሙሉ ሀሳብን ጨርሳ አሰማም። ቁም ነገር አቅፋት የምተኛ ሚስት ራሱ አሰማም ጨርሳ። ያውም ደግሞ የጎጥ የብሔር ፖለቲካ እያወራ ተው እንጂ። እሺ ሌላ ጥያቄ ያለ? ሌላ ጥያቄ። አኪላን ለምን ጥያቄ አትጠይቀውም እንዴ? አኪላን ጥያቄ ስጠይቀው አልሰማችሁም እንዴ? አኪላንም ጥያቄ ጠይቄዋለሁ። አኪላንም ጥያቄ ጠይቀዋለሁ። በነገራችሁ ላይ ጥያቄ መጠየቅ ስላለበት ብቻ እኮ አይደለም የምትጠይቁት። አንዳንድ ሰው እርስ በርሱ የሚምታታ ወይም ደግሞ እያንዳንዱ አረፍተ ነገር አንዳንዱ የሚገነባው ጠይቀው ጠይቀው የሚያሰኝ ነው። እናንተ ራሱ የምታዘቡት ነው እንጂ ሁሉም የተናገረ ሁሉ ይጠይቃል ማለት አይደለም። አንዳንዱ ጥያቄ የማታነሳበትም ነገር ሊናገር ይችላል። ወይ ትጠይቋል ወይ አትጠይቀውም እንጂ ከበደን ስለጠየኩኝ አየለን መጠየቅ አለበት አይደለም። እሺ ሌላ ጥያቄ። አንተ ማነህ? የትምህርት ደረጃ ማን ነው? እኔን የሚያውቁኝ ጠይቃቸው። እኔን በአካል የሚያውቁኝን ጠይቃቸው። እሺ ሌላ ጥያቄ። አንድ 3 ደቂቃ ቆያለሁ። 3 ደቂቃ ቆያለሁ። እሺ ቴሌግራም ላይ ቤተሰብ ያልሆናችሁ ቴዲ ሐዋሳ እያላችሁ ስልኮቻችሁን አውጥታችሁ ቴሌግራም ላይ ቤተሰቡን ዜናዎችን እንጽፋለን። እዚያ ላይ ነው ስገባ አጀንዳዎችን የምጽፈው፣ live የምገባበትን ሰዓት የማሳውቀው፣ ሀገሪቷ ላይ ምንድን ነው እየሆነ ያለው የሚለውን ዜና የምንጽፈው እዛ ነው። ቴዲ ሐዋሳ የዩቲዩብ ቻናላችን ነው። ተሰብስበን ነው ልዩ ልዩ ፕሮግራሞችን የምንሰራው። ወደ አምስት የሚዲያ ሰዎች አሉ። ኦሮሞ ጠልነህ ኦሮሞን አይደለም አንተን ነው የምጠላው። አንተ በጣም ነው የምታስጠላኝ። በጣም ታስጠላኛል። አንተ አሁን ይሄ ኦሮሞ ጠልነህ ያልከኝ ልጅ በጣም ነው የምታስጠላኝ። አንተን ነው የምጠላ። ቁም ነገር ለአይኔ ታስጠላኛለህ፣ እንደው ባላይህ እላለሁ። ስለዚህ አንተን መጥላቴ ሌሎች የማውቃቸውን የሚያውቁኝም የማያውቁኝን መጥላት አይሆንም። ግልጽ ነው። አንተ ነህ የምታስጠላኝ። እሺ ሌላ ጥያቄ። እኔን ጭራሽ ለማሸማቀቅ ስትሞክር አይተም ሰምተን በማታውቀው መንገድ ነው ማሸማቀቅ። እሺ ሌላ ጥያቄ። የቆሎ ጓደኛ አድርገው እኮ ህዝብን እኮ የቆሎ ጓደኛ አድርገው እኮ ለምደዋል እኮ ህዝብን። እንደው እኮ ግራ እኮ የሚገባ ነገር ነው። እሺ ሌላ ጥያቄ። አንተ ቤት በግል መሳተፍ አይቻልም ወይ? ይቻላል፣ ይቻላል። ችግሩ ይኸውላችሁ አሁን የአማራ ፖለቲካ ውስጥ ያለው ትልቁ ችግር ምን መሰላችሁ? ትልቁ ችግር አሁን ብዙዎች ያልገባቸው ከትግላችን ውጣልን ውጣልን በሚል busy የሆኑት ከ6 ከ7 ዓመት በፊት እነኚሁ ልጆች Ethiopianist campus ነበሯል። Ethiopianist ወይም ደግሞ የዜጋ ፖለቲካ አቀንቃኝ እዛ ውስጥ ነበሯል። ሀገራዊ ብሔርተኝነት ውስጥ ነበሩ አይደለም? ነበሩ አልነበሩም? እስኪ ቶሎ ቶሎ ጻፉልኝ። አዎ በሉኝ። ከዛ ቀጥሎ ያለውን እናገራለሁ። ዛሬ አማራ ብሔርተኛ ሆኖ የምታዩቸው ከ6 ዓመት በፊት ኢትዮጵያዊ ብሔርተኝነት ውስጥ ነበሩ አይደለም? Okay። በአንድ ጀንበር አማራ ብሔርተኝነት ውስጥ ስትገባ ከአንተ ጋር አብረው የነበሩ ሰዎች የት ነው ጥላቸው የምትሄደው? የት ይግቡ? ዝም ብለህ ስትሄድ ተከትለው ይመጣሉ። ልንሄድ ነው በቃ እንደምትሆኑ ሁኑ ብለህ ሳትናገር በቃ እንደምትሆኑ ሁኑ፣ እኛ በቃ ወደ ጓዳ እየገባን ነው፣ እናንተም እንግዲህ እግዚአብሔር ከእናንተ ጋር ይሁን ሳትላቸው እግራቸው ተንጠለጠለ። እነሱም በቃ አይችሉም፣ በቃ አይችሉም፣ በቃ ምንም ማድረግ አይችሉም። ስለዚህ ያላቸውን እንደገና ጓዛቸውን ይዘው መጥተው አማራ ጋር ይመጣሉ። ከዛ ውጣልኝ ግባልኝ፣ ውጣልኝ ግባ፣ አንተ Ethiopianist ነህ ምናምን። መጀመሪያ አንተ Ethiopianist ነህ ከማለት በፊት ጥላቸው ስትሄድ የት ነው ጥላቸው የሄድከው? እንዴት አውላላ ሜዳ ላይ ጥላቸው ትሄዳለህ? ግልጽ ነው። ይሄ ነው ሚስጥሩ ያለው እዚህ ጋር ነው። ሚስጥሩ ያለው እዚህ ጋር ነው። እሺ ሌላ ጥያቄ።
Okay፣ ስለነበረን ቆይታ ከልብ ከልብ ነው የማመሰግነው። ቴሌግራም ላይ ቤተሰብ መሆናችሁን እርግጠኛ ሁኑ። እዛ ላይ ዜና፣ ነገ መደበኛ ዜና ወደ እናንተ እናደርሳለን። ጠዋት ንፋሱ የሚያመጣውን ዜና እንጽፋለን። ቴዲ አዋሳ እያላችሁ ከ4000 በላይ ቤተሰብ ያለበትን እዛ ቤተሰብ ሁኑ፣ ተቀላቀሉ። Tap tap ላደረጋችሁ፣ copy link share ላደረጋችሁ በሙሉ ልባዊ ምስጋና ይድረሳችሁ። ሚስት ያላችሁ እንደየሰዓት አቆጣጠራችሁ ከሚስቶቻችሁ ጋር ተቃቅፋችሁ ተኙ። ሚስት የሌላችሁ ብርድ ልብስን ወይም ደግሞ ትራስን አቅፈህ ተኛ። ሚስት ያለህም ሚስት የሌለህም ግን ከቴዲ አናት ላይ ትወርዳለህ። ይሄ የቴዲና ቤተሰቡ መፈክር ነው። ይሄ መፈክራችን ነው። በዚህ ነው የምንለያየው። በሚቀጥለው እስክንገናኝ ድረስ እግዚአብሔር ከክፉ ይጠብቃችሁ። ጤና ይስጥልኝ።